ቤት ገብተን የምንማረው የተሻለ ሰው ለመሆን ነው። ውስጥ ነው ደስታ የሚመጣው መጀመሪያ ራስን ከመቀበል ነው። ምንድነው ለራስህ የምትነግረው ተረት ተረት? መጀመሪያ ትልቁ ደስታ የሚመጣውና የሚገኘው ራስን ከመውደድ፣ ራስን ከመቀበል፣ ራስ ስኬትህን የምትፈልግ ከሆነ ሙከራህን ቀጥል። ሰላም ሰላም፣ ውድ የዘመን ሾው ቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ ዘመን ነኝ። ዛሬም እንግዲህ እንደተለመደው አዲስ ሀሳብ ላይ አሪፍ በሆነ አቀራረብ ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጉን አይርሱ። ቪዲዮውን አይተው ከወደዱት like ማድረጉንም አይርሱ። ዛሬ በብዙዎቻችሁ ጥያቄ መሰረት ብዙዎቻችሁ በምትፈልጉት ርዕስ ዙሪያ ነው የምንወያየው። የስኬት ሚስጥሮች፣ ሶስት የስኬት ሚስጥሮችን ይዤላችሁ መጥቻለሁ። ስለነዚህ ሚስጥሮች በደንብ አናውቅ ይሆናል፣ ግን ህይወታችን ውስጥ አሉ፣ በደንብ የምንሰራባቸው ነገሮች ናቸው፣ ግን አንረዳቸው። ምን ማለት እንደሆኑ ባለማወቃችን ምክንያት ስኬታማ መሆን ተስኖን ይሆናል። ዛሬ ግን ልክ ይህንን ቪዲዮ አዳምጠን ልክ እንደጨረስን አሃ ስኬታማ ያልሆንኩት እኮ ከሶስቱ እቺ አንዷ ስለጎደለችኝ ነበረ፣ ወይም ደግሞ ሶስቱም ላይኖረን ይችላል እናውቋለን፣ ነገር ግን አንተገብረው ይሆናል። ከሶስቱ ሶስቱንም ተግብራችሁ ደግሞ ስኬታማ እንደምትሆኑ አልጠራጠርም። ወደ ቪዲዮ። ዛሬ የመጀመሪያውን የስኬት ሚስጥር እንሆ ለእናንተ ይዤላችሁ መጥቻለሁ። ለራሳችሁ የምትሰጡትን ተረት ተረት ቀይሩ። ለራስሽ የምትነግሪውን ተረት ተረት ቀይሪ። ለራስህ የምትሰጠውን ተረት ተረት ቀይር። ይህ ምን ማለት ነው? ለራሳችን ምን እያልን ነው ሁል ጊዜ የምንነግረው? አይደለም ለራሳችን፣ ለጓደኞቻችን እኔ እኮ እንትን ላይ እኮ እንትን ነኝ፣ እኔ እኮ እንትን ላይ እኮ ሰነፍ ነኝ፣ አረ እኔ እኮ ይሄንን እኮ አልችልም፣ እንትን እኮ አይሆንልኝም፣ እንትን ብሞክር አረ ወድቃለሁ፣ አረ እኔ አይሳካልኝም። ለራሳችን በተደጋጋሚ የምንነግረው ተረት ተረት ምንድን ነው? ምንድን ነው ለራስህ የምትነግረው ተረት ተረት? አረ እኔ ጓደኛ አልፈልግም። ሆ ጓደኛ ሰው ማመን ቀብሮ ነው። ለራሳችን የምንነግረው ተረት ተረት ምንድን ነው? እሱን ቀይር። መጀመሪያ ለራስህ የምትነግረውን ነገር መጀመሪያ ቀይር። ለራሳችን የምንነግረው ነገር የአልችልም ከሆነ፣ ለራስህ የምትነግረው አልችልምን ከሆነ፣ አዎ ምንም ነገር አትችልም። እመነኝ። ማድረግ እየቻልክ እንኳን አዎ አትችልም። ምንም resource አጠገብ ቢኖር፣ ገንዘቡ ቢኖር፣ የሚረዳክ ሰው ቢኖር፣ አረ እኔ እፈራለሁ፣ ይሄንን ነገር አላደርገውም፣ ይሄን ነገር ይቅርብኝ፣ አልሞክረውም ካልክ አትችልም። ያ ነው ለራስህ የምትነግረው ተረት ተረት። አይደለም ለሰው፣ ለውስጥ ቁጭ ብለህ እንትን ባደርግ አረ እኔ ይቅርብኝ፣ እኔ ምን አስሞከረኝ፣ ቢቀርብኝስ ደግሞ ምን፣ አረ ይቅርብኝ። ስለዚህ በቅድሚያ ለራስህ የምትነግረውን ተረት ተረት ቀይር። ምንድን ነው ለራስህ የምትነግረው? አስተውል። ምንድነው ለራስሽ የምትነግሪው? አስተውይ። እሱ ነው የመጀመሪያው ለስኬትሽ ቁልፍ መሆን የሚችለው። ለራሳችን የምንነግረውን ነገር እንቀይር። ትልቁ ቁም ነገር ተረት ተረታችንን መቀየራችን ነው። ለራሳችን የምንሰጠውን ግምት፣ ለራሳችን ያለን አመለካከት መቀየር ነው። በነገራችን ላይ በዚህ ምድር ላይ ካሉ በጣም ታዋቂ፣ በጣም ስኬታማ ከሆኑ ሰዎች መካከል ለራሳቸው ቀድመው የሚነግሩት ነገር ነበረ። በጣም የገረመኝ አንተ እኮ አንደኛ ነህ፣ ጀግና ነህ ሳይለኝ፣ ማንም ሰው እንደዚህ ሳይለኝ በፊት የዓለማችን ቁጥር አንድ ተጫዋች እንደምሆን አውቅ ነበር ብሎን ያውቃል ክርስቲያኖ ሮናልዶ። አስባችሁታል? አሁን ላይ ምንም ቢባል አይገርመውም። ድሮ ለራሱ ነግሮት ነበረ። መጀመሪያም ያውቀው ነበረ እንደዛ እንደሆነ ማለት ነው። ማንም ሰው ዞር ብሎ እኔን ሳያይም በፊት የ10 ሚሊዮን ዶላር ቼክ ወረቀት፣ የውሸት ወረቀት ቼክ በኪሴ ይዤ እየዞርኩኝ ካንተ ጋር እኮ መስራት የማይፈልግ actor የለም በምድር ላይ እለው ነበረ ለራሴ ብሎ ነው ያውቃል ጂም ኬሪ። አስባችሁታል? ቀድመው ለራሳቸው በነገሩት ድምፅ ምክንያት አሁን ላይ እነዚህ ሰዎች የት እንደደረሱ አስቡ። ስለዚህ መጀመሪያ ለራስህ የምትነግረውን ተረት ተረት ቀይር። ሁለተኛው ምንድን ነው? ሁለተኛ ራሳችንን በመልካም ሰዎች፣ ራሳችንን መልካም በሚያስቡ ሰዎች እንክበብ። ከማን ጋ ነው እየዋልክ ያለኸው? ከማን ጋ ነው እየዋልሽ ያለሽው? ደስ የሚለኝ አንድ አባባል ራሳችንን ምንም መስራት ፍቅር ከሌላቸው አምስት ሰዎች ጋር እያሳለፍን ከሆነ ስድስተኛው ምንም መስራት የማይፈልግ ሰው አንተ ነህ። ከአምስት ባለሀብቶች ጋር፣ ከአምስት ስራ ፈጣሪዎች ጋር የምትውል ከሆነ የጊዜ ጉዳይ ነው እንጂ ስድስተኛው አንተ ራስህ ነህ ይባላል። ከምን አይነት ሰዎች ጋር ነው እኛ ጊዜያችን እያሳለፍን ያለ ነው? ዋናውና መሰረቱ አዋዋላችን ነው።
እናንተ እኮ ሀሳብ ሊኖራችሁ እኮ ይችላል። የሆነ የሚገርም ነገር መስራት የምትፈልጉ ሰዎች ሊሆኑ ትችላላችሁ። ከዛም በዙሪያችሁ ያሉ ምንም ስራ ፍቅር የሌላቸው ሰዎች ጋር ትሄዱና by the way እንትን አስቤያለሁ እንደዚህ ባደርገው ስትል፣ አረ ሰውዬ ምን አስበህ ነው? አረ ይቅርብህ፣ እንትን አላየኸውም እንዴ እንትን ብሎ እንትን ሰበብ ይነግርሃል፣ ትወድቃለህ። ጓደኞቼ አልደገፉኝም፣ የምነግራቸው ሰዎች ሁሉ አላመኑብኝም፣ እኔ ቢቀርብኝስ ትላለህ። ግን ሁል ጊዜ አረ ትችላለህ፣ ሞክረው፣ ታደርገዋለህ የሚሉህን ሰዎች ጋር ብትሆን፣ እኔ የምላችሁ እንትን እኮ አስቤ ነበረ ግን እንትን ይጎለኛል፣ እንትንም የለኝም፣ እንዴት እንደማደርግ አላውቅም፣ ትችላለህ። By the way እንትን ብታደርግ፣ እንትናን ሄደህ ብትጠይቀው ብር ባይኖርም እንትናን እስኪ ሞክር፣ እንደዚህ አርግ ሲሉ ያኔ ለስኬትህ መሰላል ይሆንሃል ማለት ነው። አዋዋላችን በጣም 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 ለአመለካከታችን ለስኬታችን ቁልፍ ነው። የተሻለ ማንነትን መገንባት የምትፈልጉ ከሆነ የተሻለ ማንነት ካላቸው ሰዎች ጋር አሳልፉ። የተሻለ ስኬትን ማግኘት ከሆነ የምትፈልጉት የተሻለ ስኬት ካላቸው ሰዎች ጋር ዋሉ። አዋዋላችሁ በጣም ወሳኝ ነው። ደግሞ በህይወታችሁ ውስጥ ስትኖሩ ሶስት አይነት ሰዎችን ታገኛላችሁ። በዚች ምድር ላይ ስትኖሩ ሶስት አይነት ሰዎች አሉ። የመጀመሪያው ሰው ስኬታማ የሆነ ነው። ምንም ነገር ቢጀምር የተሳካለት፣ የሆነ ነገርም ጀምሮ ያሳካ ስኬታማ ሰው አለ። ሁለተኛው ሰው ጀምሮ ያቋረጠ ነው። ምንም ነገር የመጀመር ችግር የለበትም፣ ግን ያቋርጣል። የስራ ሀሳብ አለው፣ ይጀምራል፣ ያቋርጣል፣ ይጀምራል፣ ያቋርጣል። ብዙ ነገሮችን ጀምሮ ያቋረጠ ሰው ታገኛላችሁ። ሶስተኛው ሰው ደግሞ ጭራሽ ያልጀመረ ሰው ነው። ምንም ነገር ያልጀመረ ሰው አለ። ሶስተኛው ምንም ነገር ያልጀመረ ሰው አለ። በህይወታችሁ ጉዞ ውስጥ ሶስት አይነት ሰዎች ታገኛላችሁ። በጓደኝነት ሊሆን ይችላል፣ በመምህርነት ሊሆን ይችላል፣ even በቤተሰብ ከአክስት ካጎት በዙሪያችሁ ያሉ ሰዎች ሶስት አይነት ባህሪ ማን ሊኖራቸው ይችላል ማለት ነው። ታዲያ እናንተ ግን ከየትኞቹ ጋር ነው ማሳለፍ ያለባችሁ? እመኑኝ፣ ለህይወታችሁ የሚጠቅማችሁ መሆን የምትፈልጉትን መሆን ከሚችሉ ሰዎች ጋር አሳልፉ። መሆንን ተካኑ። በቃ መሆን የምትፈልጉት ነገር አለ አይደል? እሱን መሆንን ተካኑ። ከየትኞቹ ሰዎች ጋር ነው የምታሳልፉት? ምሳሌ ልስጣችሁ። ሃይማኖተኛ ነው መሆን የምትፈልጉት እንበል። ባላችሁ ሃይማኖት ላይ ሃይማኖተኛ ነው መሆን የምትፈልጉት። ታዲያ ከነዚህ ሶስት ሰዎች እናንተን ሲያማክሩ ሃይማኖተኛ ጥግ ድረስ የሆነ ሰው፣ በሃይማኖቱ ስኬታማ የሆነ ሰው አማክሩት። ጀምሮ ያቋረጠ እንደዚህ ይልሃል። እነሱ ሰዎች ሰበበኞች ናቸው። By the way ምን እባክህ እኔ እኮ ቤተክርስቲያን ሄድ ነበረ፣ አርብ አርብ ጁማአ አልቀርም፣ ኧረ እኔ church ሁሌ ነበር የምሄደው። ምን እባክህ እዛ ከመሄድ የሚቀረጽ ቪዲዮ ስላለ ዩቲዩብ ላይ ገብቼ አያለሁ፣ ቀላል እኮ ነው፣ እንደሱ ማድረግ እችላለሁ ብሎ ይመክራል። ጀምሮ ስላቋረጠ ሰበቡን ይነግራል። ጭራሽ ያልጀመረ ደግሞ ኧረ እባክህ ይቅርብ፣ ምን ይሰራላል፣ አንደኛን ስትሞት በሳጥን አትሄድም እንዴ፣ ምን ይሰራላል እያለ ምክንያት ነው የሚደረድርልህ። ታዲያ አንተ ከየትኞቹ ሰዎች ጋር የምትውለው? ስኬታማ የሆነ ሰው ግን ይነግራል። ወዳጄ ቤተክርስቲያን ስትሄድ፣ መስጊድ ስትሄድ እንደዚህ ነው የሚፈታተነ ሰይጣን፣ እንደዚህ ነው የሚያደርገው። እኔ ድሮ እንደዚህ ነበር የሚያሳልፉት። ስለዚህ አንተ ሃይማኖተኛ መሆን ስለምትፈልግ ያኛውን ሰውዬ አዳምጥ። ያኛው ሰውዬ የሚነግርህ ነገር ነው እውነት፣ ትክክል። ለአንተ ለስኬትህ መሰላል፣ ለስኬትህ ቁልፍ የሆነው ስኬታማው ሃይማኖተኛ የሚነግርህ ነው። ሌላ ምሳሌ እንጨምር። ጥሩ የሆነ የፍቅር ግንኙነት እንዲኖረው የሚፈልግ ሰው አለ። ከዛ በህይወት ጉዞ ውስጥ ሶስት አይነት ሰዎች አሉ ተባብለናል። ስኬታማ የሆኑ፣ ከዛ ደግሞ ያቋረጡ፣ ከዛ ደግሞ ጭራሽ የሌላቸው። ከዛ እነዚህ ሰዎች እንዳልኳችሁ በጣም ሰበበኞች ናቸው። ለምን እንዳላደረጉት፣ ለምን እንዳቋረጡት ጥግ ድረስ ሰበብ አላቸው፣ ጥግ ድረስ። ከዛ አንተ ታማክረዋለህ። እንደዚህ እኮ ነው የምፈልገው፣ እንደዚህ አይነት ጥሩ የሆነ የፍቅር ግንኙነት እንዲኖረኝ እፈልጋለሁ ስትለው ጀምሮ ያቋረጠ፣ አረ ይቅርብህ ወዳጄ፣ ሴት ልጅ ማመን ቀብሮ ነው፣ ሴት ልጅን እንዳታምን፣ ሴቶች ሁሌ ጥቅመኞች ናቸው፣ ገንዘብን አይቶ ነው የመጡት ይልሃል። ሰበብን ይነግረዋል፣ ሰበብ ይነግራል። አሀ እንደዛ ነው ትልና አንተ ታቆማለህ ማለት ነው። ጭራሽ ያልጀመረ ሰው ደግሞ የሌላን ሰው ያይና እነ እንትና አላያቸውም እንዴ፣ በስንት ወራቸው ነው በተጋቡ በሁለተኛ ቀናቸው እኮ ነው የተፋቱት፣ አይገርምህም እያለ ሰበብን ከእውነታ ጋር፣ ከድርጊቶች ጋር፣ እውነት ከሚመስሉ ነገሮች ጋር እያደረገ ይነግርሃል ማለት ነው። ያኔ አለማቆም ያኔ አለማቋረጥ አትችልም። ግን ያ ስኬታማ የሆነ ሰውስ ወዳጄ ይኸውልህ ፍቅር ግንኙነት ውስጥ እንደዚህ ቢሆን እንደዚህ ነው፣ እንደዚህ ብትልህ እንደዚህ ነው፣ አይታል ያለፈበትን መንገድ በትክክል ይነግራል። ስለዚህ ከየትኛው ሰዎች ጋር ነው የምትውሉት? የትኞቹን ሰዎች ነው የምታዳምጡት? እነዚህ ሰበበኞችን ጀምረው ያቋረጡትን ከነ ደግሞ ያላቋረጡትን ምንም ስኬታማ ያልሆኑትን ሰዎች እያዳመጣችሁ ስኬታማ ማትሆኑ ከሆነ እሱ ምርጫችሁ ነው። እኔ ሁሌ የምለው ነገር አለ። ህይወት የምርጫ ጉዳይ ናት።
እናንተ የምትመርጡትን ነው የምትኖሩት። ሰው ስላላችሁ ሰው ስላላላችሁ አይደለም።
ዶሻ ሆቴል አዳማ በጥራትና በምቾቱ ሊያስተናግዶ እነሆ ጋብዞታል። ምቹና ዘመናዊ አገልግሎት፣ በተለያዩ ደረጃዎች ንጽህናቸው ያማረ የመኝታ ክፍሎች። ዶሻ ሆቴል አዳማ በባርና ሬስቶራንቶቻችን እጅ የሚያስቆረጥሙ ምግቦቻችን ይመርጧቸዋል፣ ይወዷቸዋል። ለሰርግና ለስብሰባ የሚሆኑ የተለያዩ አዳራሾች ከሙሉ የድምፅ መሳሪያ ጋር፣ የ catering አገልግሎት፣ 24 ሰዓታት የማይቋረጥ ነፃ የዋይፋይ አገልግሎት በሁሉም የሆቴላችን ቦታዎች። ደግሞ ሌላ የደህንነት ስጋት የለብንም። በውብ የመኪና ማቆሚያችን በሁሉም ስፍራዎች የደህንነት ካሜራዎችን ገጥመናል። እርስዎ ብቻ ይምጡ፣ እናስተናግዶታለን። ምቾት ራሱ በዶሻ ሆቴል ይመቸዋል። በዘመናዊ አሰራራችን እንደ ሆቴል ሳይሆን እንደ ቤቶ ይመቸዎታል። ምቾት፣ ጥራት፣ ዘመናዊነት። ዶሻ ሆቴል አዳማ በ0930 491149፣ በ0909 55 1372 ወይንም በ022 211 4969 ዶሻ ሆቴል ብለው ይደውሉልን። ዶሻ የምቾቶ መዳረሻ።
ያልጀመሩ ሰዎች ሁል ጊዜ የሚነግሯችሁ ፍርሃታቸውን ነው። ያቋረጡ ሰዎች ሁል ጊዜ የሚነግሯችሁ ሰበባቸውን ነው። ማንም ሰው በእኔ ጥፋት ወይም ደግሞ ነው የሚል ሰው የለም። እንደዚህ እኮ የተበላሸብኝ በእኔ ጥፋት ነው የሚል ሰው የለም። ሁሉም ሰበቡን ነው የሚነግርህ። ጀምሮ ያቋረጠውም በእኔ ጥፋት ነው አይልህም፣ ሰበቡን ነው የሚነግርህ። ጭራሽ ያልጀመረውም ፍርሃቱን ነው የሚነግርህ። አሀ አረ እንደዚህ ብትሆን ደግሞ እንደዚህ ቢሆንስ፣ እንደዚህ ቢሆን ደግሞ እንደዚህ ቢሆንስ። አንተ ግን እውነተኛ ስኬታማ ሰው መሆን ከሆነ የምትፈልገው በትምህርት፣ በስራ፣ በማህበራዊ ህይወት፣ በጤና ጀምሮ ያቋረጡ ስፖርተኞች ምን ይላሉ? አረ እኔ እኮ ሁሌ ነበር የሚሄደው፣ ለውጥ ግን የለውም፣ ይኸው ሰውነቴ እንደምታየው ነው ይልሃል። አንተ እውነተኛ ለውጥን ከሆነ የምትፈልገው የጨረሱትን ስኬታማ ሰዎችን በህይወት አዳምጥ። ያኔ እውነተኛ ስኬት፣ እውነተኛ ደስታ፣ እውነተኛ ሰላም ታገኛላችሁ። ሲቀጥል ደግሞ እስኪ እንደ አርአያ የምታስቡትን ሰው አስተውሉ። እኔ እኮ role model ኤ እንትና ነው እንላለን፣ እንትና ናት፣ እከሊት ናት እንላለን አይደለም? ምን ማለት ነው ግን? ሰው ምን አይነት ሰው ነው role model ኣችሁ ያደረጋችሁት? የምትከተሉት ሰው ምን አይነት ሰው ነው? ትላልቅ ሰዎች ራሱ ሆነው አንዳንድ ጊዜ interview ኣቸው ላይ እንትን እኮ እኔ እኮ እንትን የምከተለው ሃይማኖት እንደዚህ ነው፣ ወንጀል እኮ እንደዚህ ነው፣ በዛ ልትቀጥል ነው ማለት ነው። ስለዚህ ምን አይነት ሰዎችን ነው role model ያደረጋችሁት? ምን አይነት አስተሳሰብ ያላቸው፣ ምን አይነትን ሰው ነው ደግሞ የምታማክሩት? ዋናው ነገር ያ ነው። ከምን አይነት ሰዎች ጋር ነው የምትውሉት? ከዛ ደግሞ ምን አይነት ሰዎች ጋር ነው የምታማክሩት? ዋናው ነገር ይሄ ነው። ሁለተኛ የስኬታችሁ ቁልፍ አዋዋላችሁ ነው። ሶስተኛ የስኬታችሁ ቁልፍ ምንድን ነው? ብዙ ሰው የማይረዳው በጣም ቀላል የሆነ ነገር ግን ይሄንን ባለመረዳቱ ምክንያት የሰው ልጅ እስካሁን ስኬታማ አይደለም። እስካሁን ነው የምላችሁ፣ ስኬታማ አይደለም። የህልማችሁን ነገር ሰው ባይረዳችሁ አይግረማችሁ። ሶስተኛው ቁልፉ ነገር የህልማችሁን ነገር ሰው ባይረዳችሁ አይግረማችሁ። የሚገርማችሁ ደግሞ የህልምን ባህሪያት የህልምን አይነቶች ስላልተረዳችሁ ነው። አልተረዳችሁትም። ህልም by the way ለማስረዳት ቀላል እንዲሆን ህልምና ይሄ ተኝተን የምናልመው ህልም አንድ ናቸው። እንዴት? እጅግ በጣም የምትወዱት ሰው አጠገባችሁ ቢተኛ ባላችሁ ሊሆን ይችላል፣ እናታችሁ ልትሆን፣ ወንድማችሁ፣ እጅግ በጣም እኮ ነው የምትወዱት፣ እጅግ በጣም የምታከብሩት ሰው ከጎናችሁ ቢተኛ እናንተ በህልማችሁ የምታልሙትን ህልም እሱ አያይም። ያያል? አያይም። በተአምር እናንተ የምታልሙትን ህልም የሚወዳችሁ ሰው ከጎናችሁ የተኛ ሰው አያልምም። በህልማችሁ ከጋራ ላይ ስትወድቁ፣ የሆነ ሰው ሲያስፈራራችሁ፣ ስትሞቱ ያንን ህልም እናንተ ብቻ ናችሁ የምታውቁት። ከዛ ግን ከህልማችሁ ብንን ስትሉ ወይኔ እንትን እኮ አየሁ እንደዚህ እኮ ሲሆን ልትነግሩት ትችላላችሁ። ከጎናችሁ ላለው ሰው ትነግሩታላችሁ እንጂ ያ ሰውዬ ህልማችሁን አያየውም በምንም ታምር። ከዛ ያ ሰውዬ ደግሞ ህልም እንደፈቺ ነው ይፈታላችኋል። ምን ይላችኋል? ፈረስ እኮ ማለት እንትን ነው፣ እንትን እኮ ሲሳይ ነው፣ የሆነ እንትን ሲሳይ ነው የሚባል ነገር አለ። ምንድነው ደግሞ ለቅሶ ከታየ ደግሞ ደስታ ሊመጣ ነው ይባላል። ደስታ ከታየ ወይኔ ለቅሶ ሊመጣ ነው። ህልም እንደፈቺው ነው። እናንተ ያለማችሁትን ህልም ለሶስት ሰው ብታስፈቱ ተመሳሳይ አይደለም። ሁሉም ሰው ባየው እይታ ነው የሚፈታላችሁ። ትክክለኛው ህልምም ልክ እንደዛው ነው። የእናንተን ህልም የምትወዱት የምታከብሩት እናንተን የሚወድ ከጎናችሁ ያለ ሰው የእናንተን ህልም እንደናንተ ሆኖ አያይም። እሱን አለመረዳታችሁ ነው ስኬታማ ያላደረጋችሁ። እንዴ እኔ ነግሬዋለሁ፣ እንዴት አይረዳኝም? እንዴት አይደግፈኝም? ይኸው ነግሬው እኮ ነበረ፣ ግን ምንም እያደረገልኝ አይደለም እንላለን።
ተሸውደሃል። የሚረዳ መስሎ ከሆነ አይረዳም። ነገም ከነገ ወዲያም አትረዳህም። አንደኛው ህልም ለራሳችን እንጂ ለማንም አይታይም። ለዚህ ነው ሰዎች ባይረዱንም አይግረማችሁ ምላችሁ። ለእናንተ ብቻ ነው ህልማችሁን የሚታየው። ሁለተኛው ደግሞ ለህልም የሚደረግ እንቅስቃሴ ውስጥ ጭብጨባ ብሎ ነገር የለም። ለህልም የሚደረግ ጭብጨባ ብሎ ነገር የለም። ከሱ በተጨማሪ ግን ወቀሳ አለ። ትወቀሳላችሁ። እሱን መረዳት ነው ያለባችሁ። እሱን በጣም ለመረዳት ሞክሩ። እጅግ በጣም ለመረዳት ሞክሩ። በህልም ጉዞ ውስጥ ጭብጨባ ብሎ ነገር የለም። እናንተ ትንሽ ነገር ትሰሩና ወይ ትንሽ ነገር ትሞክሩና እንዴት ሰው አላከበረኝም፣ እንዴት ሰው አላሞገሰኝም፣ እንዴት ሰው አላጨበጨበልኝም ትላላችሁ። አትሸወዱ። ማንም ሰው አይጨበጨብለትም። ማንም ሰው ማንም። ስፖርተኛ መሆን የምትፈልግ ከሆነ የሆነ ጊዜ ላይ ያ የላብ ውጤት፣ ያ የላብ ዋጋ ሊያስጨበጭብልህ ይችላል ልክ ስታሸንፍ እንጂ በምትሰራው push-up፣ በምትሰራው ሩጫ ለአንተ እንዲጨበጨብልህ ከፈለግ ተሳስተሃል፣ አይጨበጨብልህም። ለዚህ ነው ስኬታማ እስካሁን ያልሆንከው፣ ይሄንን መረዳት ይሄንን ማወቅ ባለመቻላችን ምክንያት። ሶስተኛው ልክ ግን ስትጨርሱ ሰዎች ያጨበጭቡላችኋል። ስትጨርሱ ማለት ነው። ህልማችሁን መጀመሪያ ለሰው ባትነግሩም አይግረማችሁ፣ አልገረማችሁም። አሁንም ጉዟችሁን እየሄዳችሁ ነው። በጉዟችሁ ውስጥ አሁን ሰው እያጨበጨበላችሁ አይደለም፣ እሱም አይግረማችሁ፣ የለም በህልም ውስጥ መጨብጨብ። ልክ ግን ስትጨርሱ አንድ ሰው አይደለም፣ ሁለት ሰው አይደለም፣ ዓለም ያጨበጭብላችኋል። ለእናንተ አይደለም ለሌሎች ትተርፋላችሁ። በዛን ጊዜ ላይ ማለት ነው። ለሰዎች ምሳሌ ትሆናላችሁ። እንትና አላየሁም እንዴ ሰው እንደዚህ ሆኖ እንደዚህ ተደርጎ። እጅግ በጣም ብዙ ሰዎች የሚወዱት ሙዚቃ አዳመጥክም አላዳመጥክም ዶክተር ጥላሁን ገሰሰ ሲባል ማይሰማ ወይ ደግሞ ማያቅ ሰው የለም። Okay ሙዚቀኛው ይላል ማያቅ ሰው ራሱ። ይህ ሰው ግን በአንድ ወቅት ከሚኖርበት ከወሊሶ ሀገር ወደ አዲስ አበባ ሲሄድ አጎቱ እየጠፈጠፈ ነበር ወደ ቤት የመለሰው። ግን እሱ ሙዚቀኛ እንደምሆን ስለማውቅ ጠፍቼ በንጋታው መጣው ብሎናል። መጀመሪያ ህልሙን አልተረዱትም። በህልሙ ጉዞ ላይም እያለ አልተረዱትም። ማንም ከጎኑ አልነበረም። አሁን ግን አጎቱ አይደለም ዓለም ያጨበጭብልሃል። የመታክ እጅ ላንተ በማድነቅ ያጨበጭብልሃል። ዛሬ ላይ ህልማችሁን ስትነግሩ ላይወዱት ይችላል። ውጤትን ግን ይፈልጋሉ። በህልም ውስጥ ውጤት ስሩ። ማንም አያድንቃችሁ፣ ምንም ችግር የለውም። ከዛ ግን ጥረታችሁን አይቶ የሚሸልማችሁ ባይኖርም ውጤታችሁን ሲያይ ግን ለእናንተ ማያጨበጭብ አንድም ሰው የለም። ስኬታማ መሆን ትችላላችሁ። ስኬት ደግሞ ደስታ ነው። ስኬት ደስታ ነው። ደስ ነው የሚላችሁ። ስኬታማ ስትሆኑ ደስ ነው የሚላችሁ። ለራሳችሁ ብቻ ሳይሆን ለሌሎች ሰዎችን መትረፍን፣ ለሌሎች ሰዎችን መስጠትን ትችላላችሁ። ስኬት ልክ እንደ ሽቶ ነው። ለእናንተ የነፋችሁት ሌላ ሰዎች ጋር የመድረስ ኃይል አለው። እኔ እኮ ጎበዝ ሰዓሊ መሆን እኮ ነው የምፈልገው፣ ግን አባቴ አይረዳኝም። ይኸው ወንድሜ በወጣው በገባው ቁጥር እየመታኝ ነው ምናምን ምናምን። ልክ ግን ስታሸንፍ እመነኝ አንተን የመታ እጅ ያጨበጭብልሃል። ሲቀጥል ደግሞ በስዕሉ በጣም professional ስትሆን የስዕል ትምህርት ቤት ትከፍታለህ፣ እያደገ ትሄዳለህ። ለራስህ ሳይሆን ለሰው መትረፍ ቻልክ ማለት ነው ያኔ። ስለዚህ በስኬት ውስጥ ያሉትን እነዚህን ሶስት ነገሮች መረዳት መቻል፣ በህልም ውስጥ ማንም ሊያመሰግነን እንደማይችል፣ ማንም ሰው ባይረዳንም ደግሞ ስኬታችን ጫፍ ላይ ከመድረስ እንደማያግደን መረዳታችን በጣም ትልቁ ነገር ነው። ሁለተኛው ነገር ደግሞ ያው በዙሪያችን ያሉ ሰዎችን መምረጥ፣ አንደኛው ደግሞ ለራሳችን የምንሰጠውን ተረት ተረት መቀየር፣ ለራሳችን የምንነግረው ተረት ተረት ለስኬታችን ለደስታችን የሚሆን መሆኑን ማረጋገጥ። አሁንም እንደተለመደው አንድ የቤት ስራ አስጣችኋለሁ። ውድ ዘመን ሾው ቻናል ቤተሰቦች፣ ይህ የቤት ስራ ምንድን ነው? እስካሁን ስኬታማ ናችሁ? ስኬታማ ነህ? ስኬታማ ነሽ ከሆንሽ እንኳን ደስ አለሽ፣ ቆንጆ ነው። ካልሆናችሁ ግን የምትፈልጉት ጥግ ድረስ እየሄዳችሁ ካልሆነ ለራስሽ የምትነግሪው ተረት ተረት ምንድን ነው? ምን አይነት ትልቅ company መገንባት የምትፈልጊው? ምን አይነት ደረጃ ነው መድረስ የምትፈልጊው? ግን ስለሱ ነገር ማድረግ ስለምትፈልጊው ነገር ስታስቢ ለራስሽ የነገርሽው ተረት ተረት ምንድን ነው? እችለዋለሁ፣ አደርገዋለሁ፣ መቼም ቢሆን መች መሆኑ አይቀርም፣ መክፈል ያለበትን መስዋዕትነት በሙሉ ከፍዬ አደርገዋለሁ የሚል ተረት ተረት አለሽ ወይንስ አረ ይቅርብኝ፣ ይሄ ነገር የሚሳካ አልመሰለኝም፣ ይሄ ነገር እየሆነ አይመስለኝም እምትይ ነው?
ጻፊው፣ እያንዳንዱ ነገር አስፍሪው። ሁለተኛ ከምን አይነት ሰዎች ጋር ነው እየዋላችሁ ያላችሁት? እሱንም ጻፉት፣ አስቀምጡት። ለመለየት ለማሰብ ይረዳችኋል። ከምን አይነት ሰዎች ጋር ነው እየዋላችሁ ያላችሁት? እሱንም በደንብ ልብ ብላችሁት። ሶስተኛ ደግሞ ስለ ህልማችሁ፣ ህልማችሁን በሚረዱ ሰዎች መካከል ያለውን ነገር በምን አይነት ሁኔታ እየተረዳችሁት ነው ያላችሁት? እሱን ነገር እዩት። እናንተ ስኬታማ የማትሆኑበት ምንም ምክንያት የለም። እንግዲህ ዛሬ ስለ ስኬት ሚስጥሮች የተነጋገርነው ይሄንን ይመስል ነበረ። ሳምንት በቀጣይ በአሪፍ ሀሳብ እንመጣለን። ሌላ እንድናነሳላችሁ የምትፈልጉት እንደው ዘመን እዚህ ላይ እስኪ የሆነ ነገር በይን፣ ከመጽሐፍ ከተለያዩ ሰዎች ተሞክሮ እያደረግን በተቻለን አቅም በእኔ አንደበት ይዤላችሁ ቀርባለሁ። ቸር ቆዩልኝ።